ፍች የሚፈቀድባቸው ምንድን ናቸው ነው። ባልናገራቸው ይሻላል። ይሄን ባልናገራቸው ይሻላል የሚለውን ጭምር ሰው እንዲሰማው ስለፈለኩ ነው። ለምንድን ነው እንደዚህ የምልበት ምክንያት ሰው ለበጎ ነገር የሚጠቅም 1000 ተነግሮ የሚያጠፋ አንድ ከተገኘ እሷን በቃ እንደዚህ ከሆነ እያጠጋጋ እንፋታ ነው የሚለው እዚያ በኋላ ሰው ማለት ነው። ምክንያት ፈልጎ መኖር ነው እንጂ ምክንያት ፈልጎ መፋታት ልክ አይደል። እግዚአብሔር ትንታችን intention የሚባለውን ጭምር ነው የሚያየው፣ ውስጥን ጭምር ነው የሚያየው እንጂ ዝም ብለን የምናደርጋትን ብቻ የሚያይ እንደኛ ዝም ብሎ አይደለም። የምናደርግባትን ምክንያት ብልጣብልጥነታችን ጭምር ያውቃታል እሱ። ሴቶችም ጌጥ ደግሞ አጊጡ። እውነቴን ነው፣ ሞኝ አትሁኑ።
ሴቶች ደግሞ ጌጥ ደግሞ አጊጡ። እውነቴን ነው፣ ሞኝ አትሁኑ።
አሁን ዮሐንስ አፈወርቅ ይላል፣ ሲራክም ይላል።
አሁን ዮሐንስ አፈወርቅ ይላል፣ ሲራክም ይላል።
ፀሐይ በሰማይዋ እንደምታበራ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል።
ፀሐይ በሰማያዋ እንደምታበራ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል።
ባል ብትሆኑ እዚህ ጋር እናትህ ታመመች ተብለህ ብትጠራ፣ እዚህ ጋር ሚስትህ ታመመች ተብለህ ብትጠራ ወዴት ነው የምትሄደው? To that extent ልታስቡት ይገባል ማለት ነው። የ priority setup ን ጉዳይ። አያድርስሽ፣ አያድርስሽ። ከደረሰ ግን መልሱን ፈልጉለት። አያድርስ።
ከአዳም ጎን አንድ አጥንት ወስዶ ያችን ሴት አድርጎ ፈጠረና ለአዳም አመጣለት። አዳም የተናገረው ነገር ግን ምንድነው? ይቺ ስጋ ከስጋዬ ናት፣ ይቺ አጥንት ከአጥንቴ ናት አለ። እንግዲህ ይቺ አጥንት ከአጥንቴ ናት ማለት አጥንቱ ቦታው ሞልቶለታል ማለት ነው። አባቶች ምን ይላሉ? ከአጥንቱ ከጎኑ ወስዷት የነበረችው አጥንት ሔዋን እስከምትመጣ ድረስ ጎደሎ ነበረ። አሁን ሔዋን ስትመጣ ግጥም ማለት ነው፣ ሙሉ ሰው ሆነ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ የውድ HD Fresh ቤተሰቦች፣ እንደምን ከረማችሁ፣ እንደምን ሰነበታችሁ? በዛሬው ቪዲዮ እኛን ያስተምራሉ ያልኳቸውን ይዤ መጥቻለሁ። በቪዲዮ መግቢያ ላይ እንደሰማችሁት በትዳርና በፍቺ ዙሪያ የሚከሰቱ ችግሮችና መፍትሄዎቻቸው በተመለከተ በርዕሰ ሊቃውንት አባ ገብረ ኪዳን ግርማ፣ በመጋቤ ሐዲስ ሰናይ በፍቃዱ ደሳለኝና በመጋቤ ሐዲስ እሸቱ አለማየሁ የተሰጡ እጹብ ድንቅ ትምህርት እንዲሁም ሕፃን ሀረገወይኒ የአባ ገብረ ኪዳንን ስብከት ቃል በቃል ምንም ሳታዛባ የሰጠችው ትምህርት አብረን እንማራለን። በዚህ ርዕስ ውስጥ አምላክ ለጋብቻ ያወጣው መስፈርት ምንድን ነው? መጽሐፍ ቅዱስ ስለ መለያየትና ስለ ፍቺ ምን ይላል? ባሎችና ሚስቶች ስላላቸው ኃላፊነት ሚና ምን ይመስላል? ለሚሉ ጥያቄዎች መልሶቻቸው ያገኙበታል። ቪዲዮውን share፣ like እና subscribe በማድረግ እንጀምር። አይቆጥርም፣ አይከፈልበትም። አመሰግናለሁ። ወዳችኋለሁ። መልካም ጊዜ ለሁላችን ይሁን እያልኩኝ በቀጥታ ወደ ቪዲዮውን እንገባለን።
እግዚአብሔር ፈቅዶ እዚህ ስለተገኘው በጣም ደስ ብሎኛል። የእግዚአብሔርን ቸርነት እያየሁበት ነው። በከተማ ከሚኖሩ ሰዎች ዘንድ አባ ጋር ከሄድክ እነዚህን ጥያቄዎች ጠይቅልን ስለተባልኩ የኔንም ጥያቄ ጨምሬ ነውና ስለ ውድ ጊዜዎት በልዑል እግዚአብሔር ስም አመሰግኖታል።
እግዚአብሔር ያክብርልኝ።
የመጀመሪያው ጥያቄ ከትዳር ጋር የተያያዘ ነው። በትዳር ውስጥ በጣም ፈተና ላይ ያሉ ሰዎች አሉና በትዳሬ ውስጥ ሰላም የለኝም፣ ባለቤቴ በጣም ኃይለኛ ነው፣ በቃ ሁልጊዜ መጮህ መደብደብ ነው እንጂ በሰላም አውርተንም አናውቅም። እንደውም በቃ ስለት ሁሉ እያነሳ ቤት ውስጥ ያስፈራራኛል፣ ውጪልኝ ከዚህ ቤት ይለኛል። እኔ ደግሞ ለልጆቼም ሃይማኖቴንም ትዳር መፍታት ስለማይፈቅድ ችዬ ነው ያለሁት። ግን በዚሁ ከቀጠልኩ ለሕይወቴም እሰጋለሁ እና በሃይማኖቴ ትዳር መፍታት አይቻልም ይባላልና ምን ድረስ ነው፣ ምንድነው ተስፋዬ የሚል ጥያቄ አለ ከአንድ እህታችን ያመጣሁት።
እንግዲህ አንደኛ ትዳር በራሱ ምንድን ነው? የራሱን ምንነቱ። ሁለተኛ ሰው ለምንድን ነው የሚያገባ? ሶስተኛ ጾታን ማወቅ አለበት። ሴት ምንድን ናት? ወንድ ምንድን ነው? ይህን ሲያውቅ ፈተና ይቀልለታል። ትዳር ምንድን ነው? የክርስቶስና የቤተክርስቲያን ምሳሌ፣ የመለኮትና የትስብእት ምሳሌ፣ የራስና የሰውነት ምሳሌ፣ የእነዚህ ሁሉ ምሳሌ ነው። አንድ ሰው ሚስቱን ቢፈታ ወይም አንዲት ሴት ባሏን ብትፈታ መለኮትና ትስብእት ተለያይተዋል ብሎ መካድ ነው ማለት ነው። የዚያ ምሳሌ ስለሆነ ማለት ነው። የመለኮት ገንዘብ ለስጋ ነው፣ የስጋ ገንዘብ ለመለኮት ነው። ይሄ ነው ተዋህዶ ማለት።
ብረቱን እሳቱ ስትከተው የእሳቱን ሙቀት ይዞ ራሱ ያቃጥላል፣ መልኩም ቀይ ይሆናል። እሳቱ ደግሞ በብረቱ ልክ ይሆናል። ከዚህ በኋላ ይሄኛው ብረቱ ነው ይሄኛው እሳቱ ነው ብሎ ማሳየታቸው በጋመበት ሰዓት ነው ምሳሌነቱ የሚመቸው እና አይለይም። ከዚህ በኋላ ይሄ መለኮት ይሄ ትስብእት የሚባል ነገር የለም። በተአቅቦ ነው ግን እሳቱ አልገዘፈም፣ ብረቱ ደግሞ አልረቀቀም። በያሉበት ነው ግን በተዋህዶ ነው የሚኖሩ። ነፍሳችን ወደ ስጋ አይገዝፍም፣ ስጋችን ወደ ነፍስ አትረቅም። በተአቅቦ ነው ግን እገሌ መጣ እንላለን እንጂ እነገሌ መጡ አንልም። አንዱ ሰውዬ ነፍስና ስጋ ስላለው ማለት ልክ እንደዚህ የባል ነገር የባል የሆነ ነገር ሁሉ የሚስት መሆን አለበት። የሚስት የሆነ ነገር ሁሉ የባል መሆን አለበት። ግን ተአቅቦን ሳንረሳ ነው። አሁን ምሳሌ የመለኮት ገንዘብ ምንድን ናቸው? መላእክት ቤተልሔም ላይ ወረዱ። የስጋ ዘመዶች ደግሞ እነማን ናቸው? እረኞች። የስጋ ዘመዶች ለመለኮት ሆኖ ሊያመሰግኑ መጡ። አንድ ሆነ ማለት ነው። አሁን እንግዲህ እረኞች የመለኮትም ሆነዋል፣ መላእክትም የስጋም ገንዘብ ሆነዋል። ወደ ትዳር እናምጣው እንግዲህ የክርስቶስ ምሳሌ አይደል? ባል የግሉ ነገር የለውም፣ ሚስት የግሏ ነገር የላትም። ቅዱስ ዮሐንስ አፈወርቅ እንደውም ምንድን ነው የሚናገረው ይህንን ሲያብራራ አንተ ሰውዬ ራስህን በምን መጠን እንደምትሰድብ ተመልከት ይላል። ለምሳሌ አንድ ባል ሚስት ያገባል፣ በመኝታ አንድ ሆነው ይዋሃዳሉ። ሚስትም እንደዚሁ። አሁን ይህ ሰውዬ ራሱን ሰጥቶ ጨርሷል። ራሱን ሰጠ። እንግዲህ ከኋላ ሴትዮ የማታውቀው አካል የለውም። ከፍጥረት ሁሉ ትልቁ ማን ነው? ሰው። ከዛ ገንዘብ ግን የግልህ ብታኖር ራስህን ልብስህን አውልቀህ ሰጥተሃታል። ሳንቲም ግን አትሰጣትም። ስለዚህ ሳንቲሙ ከአንተ ይበልጣል ማለት ነው። ያኛው ነው የሚበልጠው። ራስህን አረከስከው። በዚህም አንቺንም እንደዛው ሴቷንም እንደዚህ ነው የሚላል። ራስሽን ከሰጠሽ በኋላ የግል የምትዩ የምትኮሪነበት ነገር ካስቀረሽ ያ ቁስ ወይም የሆነ ነገርሽ ከአንቺ በልጧል ማለት ነው። ራስን ማዋረድ ነው። ጥርጥሩንም ደግሞ ያመጣል። አንቺ ሴት ራሱን ከሰጠሽ በኋላ ሳንቲም አይሰጠኝም ብለሽ ለምን ትጠረጥሪዋለሽ? እሷንም እንደዚሁ ያላቸው ከሆኑ ማለት እና መጀመሪያ ሰው በማዋሃድ ነው መጀመሪያ ያለብን። ከዛ እዚህ ውስጥ ምን እንጠራለን? ተአቅቦ። እንደዚህ ባልና ሚስት ሲዋሃዱ በተአቅቦ ነው። በተአቅቦ ማለት ቱሳሄ የለም። ቱሳሄ ማለት ለምሳሌ ውሃና ማር፣ ወተትና ቡና ማለት ነው። መቀላቀል ስለሆነ አዲስ ሌላ ነገር ነው ያመጡ። ቡናውም ራሱን አጥቷል፣ ወተቱም ራሱን አጥቷል። የሆነ ነገር ነው የፈጠሩልን ሌላ ነገር። ማር ብቻም አይደለም፣ ውሃ ውሃ አይልም። ይሄ ብርዝ የሚባለውም ሌላ ነገር ነው ያመጡልን። ስለዚህ የክርስቶስ ተዋህዶ ግን እንደዚህ አይደለም። ይሄ ምንድነው የሚባለው? United one ነው የሚባለው እንጂ ነጠላ one አይደለም። የተዋሃደ አንድ ነው እንጂ ነጠላ አንድ አይደለም። አሁን ሴትዮይቱ ስታገባው ራሷን ጨርሳ አይጠፋላትም። በአስተዳደጉ የያዘችው ነገር፣ ስትማር ያመጣችው ነገር፣ ከጓደኞቿ የለመደችው ነገር፣ በጾታዋ የራሷ የሴትነት ጠባይዋ፣ እነዚህ ነገሮች ጨልጣ ወደ ራሷ አትመጣለትም። ሰው እንግዲህ የሚፈልገው ምንድነው? ለምን እኔ እንዳልኩት አትሆኝም ነው። አትሆንም እንጂ ሴትዮ ማዋሃድ እንጂ ማደባለቅ አይደለም። ሰውየውም እንደዚህ ነው። በጓደኞቹ ያመጣው፣ በትምህርት ያመጣው፣ በአስተዳደግ ያመጣው፣ በኑሮ ሁኔታ የሚያመጣው የራሱ የስራ ብዛቱ ሊሆን ይችላል። እነዚህ ሁሉ የሚያመጡት ስላለ እነዚህ ነገሮች ና እንደኔ ይሁን እኔ እንደምታስብ አስብ አይባልም። አሁን አንድ ልጅ ረ በል እንለዋለን። 2 ዓመት ከሆነ እለ ነው የሚለው። እንዴት ረ አትልም ተብሎ አይደበደብም ይሄ ልጅ። ምክንያቱም አሁን በራሱ ሁኔታ ውስጥ ነው የሚኖረው ይሄ ሰውዬ። ስለዚህ እንደ ራሱ ወርደን የምናወራው ማለት ነው። ሰው በህይወቱ የሚወደው ነገር ቢኖር የሚረዳው ሰው ነው። ከተረዳንለት ወደ ራሱ ከወረድን ድክመቶቹን ሁሉ ተትቶ ለእኛ መኖር ይጀምራል። እነዚህን እንዲያደርጉ ነው እግዚአብሔር ከባልና ከሚስት በላይ የሚሰጠው በምድር ላይ ክቡር ነገር የለም። ትዳር ባይሆንም ባይኖር እመቤታችን ራሱ እኮ አትወለድም። የትዳር ውጤት ናት ክርስቶስ። ስለዚህ እሷ ባትኖር ደግሞ ከየት ይወለዳል? እና ክብር ልንሰጠው ይገባናል። ታዲያ ይሄንን ነገር መጀመሪያ ምን ልናደርግ ይገባል ከተባለ ቅዱስ ጳውሎስ ሁለት ነገሮችን አድርጓል። እደውኑ ያፍቅሩ አንስቲያሆሙ አንስትኒ ተአዘዛ ለአምታቲክን። ሁለት ድርሻ ነው የሰጠ። እነዚህን ድርሻዎች ዝም ብሎ ያገባል ክርስቲያኑ ግን አያውቃቸውም። ሴቶች ሆይ ለባሎቻችሁ ታዘዙ። ወንድ የሚፈልገው መታዘዝ ነው ማለት ነው። እሺ ባይ መሆንን ይፈልጋል። ያንን ሲያደርጉለት መግዛት እኮ ነው። በራሱ እኮ እሺ የሚል ሰው ነው የሚገዛ። የሴት ልጅ ትክክለኛ መልኳ እሺ ነው። እሺ የምትለው ከሆነ ከዚህ በኋላ ሁሉን ነገር ባሪያ ሆኖ ልክ እዚህ በገመድ እንደሚጎተት በግ እንደፈለገች ማዘዝ ትችላለች ማለት ነው።
ስለዚህ በከመ ቤተ ክርስቲያን ትትኤዘዙ ለክርስቶስ ከማሁ አንስትኒ ተአዘዛ ለአምታቲክም፣ ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሴቶችም ለባሎቻችሁ ታዘዙ። ይሄን መታዘዝ አንዱ ነገር። አሁን ይሄን ግብአት ታደርግለታለች ወይ? ከመፋታት በፊት እሺ ማለትን፣ በጎ መሆንን፣ ብሩህ ገጽ ማሳየትን፣ መታዘዝን። ደግሞ በጣም የሚያስደንቀው ነገር ትዳር ይህን ያህል ቀሎ ነው እንጂ ከመ ዘለእግዚእነ ነው የሚለው። ለክርስቶስ ለባሎቻችሁ ስትታዘዙ ለክርስቶስ እንደምትታዘዙ ቁጠሩት። በዚህ መጠን ደስ ትሰኝበታለች ወይ? የእሱን ጠባይ ስትችል የክርስቶስን መስቀል እየተሸከመች እንደሆነ ትረዳዋለች። ይሄንን አድርጎ መቻል ይገባል። ስህተቶችን ደግሞ አንድ ሰው አለመቆጣጠር፣ ሰው አየሁ ካሉት አይስተካከልም። አይቶ ማለፍን መልመድ፣ አንዳንድ ስህተቶችን ለራሱ መተው፣ እንደዚህ ማድረግን ካደረጉ በኋላ ደግሞ እንመጣለን። አሁን የእሱ ድርሻ ደግሞ ምንድን ነው? የእሱ ድርሻ ደግሞ ወበከመ ክርስቶስ አፍቀራ ለቤተ ክርስቲያን ከማሁ እደውኒ ያፍቅሩ አንስቲሆሙ፣ ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሚስቶቻቸውን ይውደዱ። አሁን በሴቶች ወንበር በኩል ተቀምጠን ሴቶች ምንድን ነው የሚፈልጉ ብንል መወደድ ማለት ነው። ስለዚህ ሁልጊዜ ማረጋገጥ የምትፈልገው ይሄ ሰውዬ ይወደኛል አይወደኝም ነው። ሴት ወንድ እንደሚወዳት እርግጠኛ ከሆነች የሚፈልገውን ሁሉ ትሆናለች። በነገራችን ላይ በቤተ ክርስቲያን ትምህርት በተማርኩት መሰረት ለፍቅር ዋጋ የሚከፍል እንደ ሴት ያለ የለም። የእውነት ለመናገር ከየት ነው አሁን 12 ሐዋርያት ሁሉ እንወዳለን እንወዳለን አሉ። ሽቱ እዛው መቃብሩ የተገኙ ሴቶች ናቸው። አንድ በአንድ አካል እንደሚወደዱና እነሱም እንደሚወዱት እርግጠኛ ከሆኑ ፍርሃት፣ አሁን ሴቶች ፈሪ እንደሆኑ ነው የሚገመተው። በፍጹም ዋጋ ይከፍላሉ። ግን በዚያ ሰው ዘንድ ቦታ እንዳላቸው ግን እርግጠኛ መሆናቸው ግን ጊዜ ፈጅቶ የሚገኝ ነገር ነው። በብዙ ነገር ፈትነው አረጋግጠው ነው ያን የሚያደርጉ። ሰው እንደዚያ ካልሆነ አይወደኝም ብለው ካሰቡ ግን አይጨበጡም። ፍጹም መጽሐፈ ምሳሌ ስንተረጉም እንደምናገረው በሴትና በሌሊት የሚታወቅ ነገር የለም። ምንም መርምሮ ማወቅ አይቻልም። ምንም እየሳቁ ተቆጥተው ይሁን፣ ተቆጥተው እየሳቁ ይሁን፣ እየታዘቡ ይሁን፣ እየፈተኑ ይሁን፣ በትክክል ቃል እየገቡ ይሁን ማረጋገጥ አይቻልም። እግዚአብሔርም በጣም ብዙ ሴቶች ብዙ ልጆችን የማሳደግ ኃላፊነት በእነሱ ስላለ አይምሯቸውን በተለየ ውስብስብ አድርጎ ኃይል ጨምሮ ነው የሰጣቸው። አሁን ባል ነው ማጫ የሚሰጥ ማለት ጥሎሽ የሚጥለው ምክንያት ምንድን ነው? አከብርሻለሁ፣ በጣም ነው የምወድሽ ማለት ነው። ስለዚህ መውደዱን እየገለጠ መወደድ አይደል የምትፈልገው። በነገራችን ላይ ስጦታ የሚሰጠው አንድ ሰው ልቤን እሰጥቻለሁ ግን እንዳልሰጥ ለእኔ ያስፈልገኛል ነው፣ እዚህ ውስጥ መቀመጥ አለበት። ስለማልሰጥ ልቤን በእቃው በኩል ገልጫለሁ ነው ሀሳቡ። የእኔ ገንዘብ የእሷ ነው፣ ስጦታ የምሰጣት ለምንድን ነው ምናምን ይላል ሰው ማለት ነው። ፍቅሯቸው እንዳላረጀ እንዲገልጽላት ነው የምትፈልገው እንጂ ጠፍቷት ወይም ራሷ ወጪ አድርጋ የሆነ ነገር መግዛት አቅቷት አይደለም። ግን ትዳር ሁልጊዜ ሁልጊዜ ሰርግ አድርገውት የሚኖሩት ያንን። ስለዚህ ሁልጊዜ እንዳያረጅባት ትፈልጋለች። አሁንም ልቡ እንዳለው ነው ወይ? ይሄንን ነገር ስለማያደርጉ ነው ይሄ ሁሉ ችግር የመጣውና አሁን መፋታት የሚለውን እንተወውና ይሄንን ያድርጉ የሚለውን ነው የምመክረው። አንደኛ መጸለይ፣ ማመን። ላመነ ሰው እንኳን የሰው ልብ የአውሬ ልብ ይለወጣል። ዳንኤል እኮ የአውሬ ልብ ተለውጦለት ወዳጅ አድርገውታል።
ትክክል።
የባለቤቴን ልብ እለውጠዋለሁ ብላ አምና መጸለይ ያለበት። ይሄ ጠባዩ በፍጹም የእሱ አይደለም፣ ድሮ አላውቅበትም፣ አጋንንት ናቸው እንደሚያደርጉን። ሁለተኛ መረዳት ጥሩ ነው። እኔ መረዳት የሚባለው ነገር ምንድን ነው? ሰው ለምን ይሳሳታል የሚለው ማወቅ። አጋንንት ናቸው አንድ የሚያሳስቱት። ሁለት የስጋው ፍላጎት ያሳስተዋል። ሶስተኛ ደግሞ አለማወቁ ያሳስተዋል። አራተኛ ደግሞ የመንፈሳዊ ብስለት ደረጃው ለጋ ስለሆነ ይሳሳታል። እነዚህን ነገሮች ግምት ውስጥ አስገብቶ ይቅርታ ማድረግ እና ቃላትን ማለዘብ፣ ልዝብ ቃል ቁጣን ታበርዳለች ይላል ሰሎሞን።
ትክክል።
ከመፎካከር ይልቅ ውይይትን መምረጥ እንደዚህ የምናደርግ ነው መልካም እንጂ ተፋቱ አልልም እኔ።
በእውነት ርዕሰ ሊቃውንት አባ ገብረ ኪዳን ግርማ በጣም የተማሩ፣ ስብከታቸው መሬት ላይ ጠብ የማይል እና ብዙ አስተማሪ ትምህርቶች አሏቸው። ብንከታተላቸው ጥሩ ነው። ግን በትዳር በኩል ግን ብዙም ጊዜ I think የኛ ሀገር ሰው ችግር discussion የሚባል ነገር ወይም እንደዚህ ተወያይተህ የተፈጠረውን ችግር መፍትሄ የማምጣት ባህሪ ብዙም የለም በሀገራችንና ይሄን ብናዳብር ጥሩ ነው። በእውነቱ ትልቅ ትምህርት ነው የሰጡን። በልቦናችን ያሳድርልን፣ ቃለ ሕይወት ያሰማልን ለርዕሰ ሊቃውንት አባ ገብረ ኪዳን ግርማ። ወደ ቀጣይ ቪዲዮ እንሄድ።
ሴቶችም ጌጥ ደግሞ አጊጡ። እውነቴን ነው፣ ሞኝ አትሁኑ።
ሴቶች ደግሞ ጌጥ ደግሞ አጊጡ። እውነቴን ነው፣ ሞኝ አትሁኑ።
አሁን ዮሐንስ አፈወርቅ ይላል፣ ሲራክም ይላል።
አሁን ዮሐንስ አፈወርቅ ይላል፣ ሲራክም ይላል።
ፀሐይ በሰማይዋ እንደምታበራ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል።
ፀሐይ በሰማይዋ እንደምታበራ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል።
ልቅሶና ገበያ ሲሄድ ሸር ብሎ ይወጣና አቤት ግፋፎ ነው የሚለብሱት። አይደረግም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ?
ከልቅሶና ገበያ ሲሄድ ሸር ብሎ ይወጣና አቤት ግፋፎ የሚለብሱት አይደረግም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ?
ያ ከሆነ ሚስቶቻችሁ ባሎቻችሁ አቤታቸው ቁጭ አርፈው ማለት ነው። ይህን ማድረግ ማብላት፣ ግንባርን አለመቋጠር።
ባሎቻችሁ ቤታቸው አርፈው ቁጭ ይሻን ማድረግ፣ ማብላት፣ ግንባርን አለመቋጠር።
ወንድ ልጅ የሚፈልገው ልዝብ ንግግር ነው ማለት ነው። ደረቅ አትሁኑ። ነገር ዝም ብላችሁ መመለስ ከላይ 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 ከላይ።
ወንድ ልጅ የሚፈልገው ልዝብ ንግግር ነው። በቃ ደረቅ አትሁኑ። ነገር ዝም ብላችሁ ከላይ ከላይ ከላይ።
ከነዝናዛ ሴት ጋር ከምትኖር ከአራስ ነብር ጋር ብትኖር ይሻላል ይላል ሲራክ።
ከነዝናዛ ሴት ጋር ከምትኖር ከአራስ ነብር ጋር ብትኖር ይሻላል ማለት።
ቀኑ ባይመሽ የሚወድ ነዝናዛ ሚስት ያለችው ነው። ዝናብ ባይጥል የሚወድ የሚያፈስ ቤት ያለው ሰው። ስለዚህ እንደዚያ ስለሆነ አትነዛነዙ ነው።
ዝናብ ባይጥል የሚወድ የሚያፈስ ቤት ያለው ሰው ነው። ቀኑ ባይመሽ የሚወድ ደግሞ ለዝላዛ ሚስት ያለችው ነው። ስለዚህ እንደዚያ ስለሆነ አትነዛነዙ ነው።
ሰይፍ ሰገባውን ይለብሳል።
ሰይፍ ሰገባውን ይለብሳል።
ወፍ ላባውን ይለብሳል።
ወፍ ላባውን ይለብሳል።
ሰው ደግሞ ሰውን ይለብሳል።
ሰው ደግሞ ሰውን ይለብሳል።
ሰው የሌለው ሰው ራቁቱን ነው።
ሰው የሌለው ሰው ራቁቱን ነው።
ሰው ነው ዋናው ነገር ማለት ነው።
ሰው ነው ዋናው ነገር ማለት።
ተመልከቱ፣ እንኳን ለሰው ለእግዚአብሔር ጌጡ ሰው ነው ከፈጠረው በኋላ ማለት ነው።
ለሰው ማለት ነው ለእግዚአብሔር ጌጡ ሰው ነው ከፈጠረው በኋላ ማለት ነው።
ባልና ሚስት ባልና ሚስት ራስና አካል ናቸው።
ባልና ሚስት
ባል ራስ ነው፣ ሚስት ምንድን ናት? አካል ናት ማለት ነው።
ባልና ሚስት ራስና አካል ናቸው። ባል ራስ ነው፣ ሚስት ደግሞ ምንድን ናት? አካል ናት።
ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው።
ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው።
ለአካላት ሁሉ የሚታመም ማን ነው? ራስ ነው። አሁን እጄን አያርግብኝና ጥፍር መጥምጥ ይዘኝ እንቅልፍ አጣለሁ። እንቅልፍ ሳጣ ምን ያመኛል? ራሴን ያመኛልና።
አሁን ያርግብኝና እጄን ጥፍር መጥምጥ ቢይዘኝ እንቅልፍ አጣለሁ። እንቅልፍ ሳጣ ምን ያመኛል? ራሴን ያመኛል አይደል?
ባል ማለት የቤተሰቡን ሕማም የሚሸከም ማለት ነው። የቤተሰቡን ሕማም የሚሸከም ነው፣ የሚያስብ ማለት ነው።
ባል ማለት የቤተሰቡን ሕማም የሚሸከም።
ሚስት ደግሞ አካል ናት ማለት ደግሞ ደም የሚረጭለት ደግሞ ለራስ ከየት ነው? ከታች ነው። ህይወቱ የምትሆን ማለት የምታስብለት ማለት ነው።
ሚስት ደግሞ አካል ናት ማለት ደም የሚረጭላት ከራስ ከየት ነው? ከታች ነው። ህይወቱ የምትሆን የምታስብለት።
በእውነቱ የዚች ልጅ መክሊት በጣም የተለየ ነውና እስቲ እግዚአብሔር ያሳድጋት። እናንተም በበኩላችሁ መርቋት፣ እስቲ መርቋት።
ጋብቻም ላይ ስንመጣ እግዚአብሔር መጀመሪያ የፈጠረው ወንዱን ነው። ሴቲቱን በረዳትነት በኋላ አምጥቷታል። ስለዚህ ወንድ የሴት ራስ እንዲሆን አደረገው፣ ሚስትን ደግሞ አካሉ እንድትሆን አደረጋት። ስለዚህ ራስና አካል ናቸው። ራስና አካል ናቸው። አሁን አካላችንን እስቲ ልብ ብለን እንየው። አካል ብዙ ብልቶች አሉት። እነዛ ሁሉ ብልቶች ተገጣጥሞ ነው አካል የተገኘው። ለዛ ሁሉ አካል functional መሆን ግን አእምሮ ሁሉንም ይቆጣጠራል፣ ይመራል። ግን አእምሮ ከልብ ይበልጣል? ይበልጣል? አእምሮ ከሳምባ ይበልጣል? እሺ፣ አይበላለጡም። አካላት ብልቶችም አይበላለጡም። ይህንን ደግሞ ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ሰዎች የላከላቸው መጀመሪያ ወቅት ምዕራፍ 12 ላይ በዝርዝር አስረድቶናል። ይህን በደንብ እንድንረዳ፣ ስለ structure በደንብ እንድናውቅ አስረድቶናል፣ ስለ አካልና ስለ ብልቶች። ስለዚህ በጋብቻ ሕይወት ወንዱ ራስ ነው፣ ሚስቱ አካሉ ናት። አካልና ራስ አይበላለጥም፣ አይበላለጥም። መበላለጥ የሚል ስሜት በውስጡ የለውም። እንደውም እግዚአብሔር ባስቀመጠው structure ውስጥ የሚስት ራስ ባል ነው። የባል ራስ ማን ነው? ኢየሱስ ክርስቶስ ነው አይደል? እግዚአብሔር ነው። ተጠያቂነቱን ይዩት። የሚስት ተጠሪነት ለማን ነው? የባል ተጠሪነት ለማን ነው? የማንኛው ተጠሪነት ይከብዳል? የወንዱ ተጠሪነት ይከብዳል። የወንዱ ተጠሪነት ይከብዳል። ይሄ በጥንተ ተፈጥሮም አይተነዋል። አዳም ለፍጥረቱ ሁሉ ገዢ ነበር፣ አስተዳዳሪ ነበር። ጥፋት ጠፋ። ጥፋት የጠፋው በሴቲቱ ነው። የመጀመሪያ ተጠያቂ የሆነው ግን አዳም ነው። ለምን? በፍጥረቱ ሁሉ ላይ የተሾመ እሱ ስለነበረ። በሴቷ ጥፋትም የተጠየቀው እሱ ነው። ሴቲቱ በኋላ ነው የተጠየቀችው። ፍርድንም ሲፈርድ እግዚአብሔር ከባዱ ቅጣት የሰጠው ለሴት ነው ለወንድ ነው? አታፎካክረን እንዳትሉ። ከባዱን ቅጣት የሰጠው ለወንዱ ነው። ለምን? ዋና ኃላፊ ተጠያቂ እሱ ስለሆነ ማለት ነው። አሁንም በትዳር ሕይወት ውስጥ ራስ ስለሆነ ለክብር፣ ለኩራት፣ ለገዢነት አይደለም፣ ለተጠያቂነት ነው። ቤት ውስጥ ለሚፈጸም ማናቸውም ነገር ተጠያቂው ወንዱ ነው፣ በእግዚአብሔር የሚጠየቀው። ይሄ የኃላፊነቱን ክብደት ነው የሚያሳየው እንጂ የመበላለጥን ነገር አይደለም የሚያሳየው። እና እንደውም በመጽሐፍ ቅዱስ ላይ የተለያዩ አገላለጾች አሉ። ለምሳሌ በሮሜ 9 ላይ የተመለከትን እንደሆነ አንድ ቃል እናገኛለን። ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማነህ? ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋልን? በቃ ይሄ እግዚአብሔር ሐሳብ ነው። ድፍን አድርገን ደግሞ እንየው ካልን ይሄ እግዚአብሔር ሐሳብ ነው። ወንዱን ራስ አደረገው አደረገው ያለ ምርምር ያለ ጥናት በእምነት የምንቀበለው ነገር ነው እንጂ ለምን ወንዱን ራስ አደረገው ለምን ሴቱን ራስ አላደረገም ብለን ብንከራከርም ለውጥ አናመጣም፣ መልስም አናገኝም። እግዚአብሔርም ደግሞ በዚህ አይጠየቅም። እንደዚሁ ደግሞ ወይም ሸክላ ሰሪውን ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱንም ለውርደት ሊሰራ በጭቃ ላይ ስልጣን የለውምን? ይሄ የእግዚአብሔር ሐሳብ ነው። የእግዚአብሔርን ሐሳብ አሜን ብሎ በእምነት መቀበል ነው እንጂ ወንዱም ራስ ስለሆነ ሊኮራ፣ ሴቲቱም ወንዱ ራስ ስለሆነ ለምን ልትል አይገባም። የእግዚአብሔር አሰራር ነው፣ በእምነት መቀበል ነው። እሱ ግን የሰራው በማበላለጥ አይደለም። ይሄ ተቋም structurally መመራት ስላለበት ወንዱን ራስ አደረገው፣ ሚስቲቱን አካሉ አደረጋት። አንድ ስጋ ናቸው ይላል አይደል እንደ መጽሐፍ? አንድ ስጋ እኮ ማለት ይሄ ነው። ራስና አካል አብረው ያሉ ማለት የተነጣጠሉ አይደሉም። ራሱም አካሉ ላይ ነው ያለው፣ አካሉም ከራሱ ጋር ነው ያለው። ስለዚህ ራሱም ከአካሉ አይበልጥም፣ አካልም ከራስ አያንስም። ሁለቱ በአንድነት ተዋህደው አካሉን አካል አሰኝተው ይኖራሉ እንደሚለን ባልም ራስ ሆኖ ሚስትም አካል ሆና ጋብቻውን ጋብቻ አድርገውት ይኖራሉ፣ ጋብቻ አሰኝተውት ይኖራሉ እንጂ የመበላለጥ ነገር አይደለም።
ከዚህ ጋር በተገናኘ ሚናቸው በዛው አብሮ የሚሄድ ስለመሰለኝ ምንድነው የባል ሚና በትዳር ውስጥ፣ ምንድነው የሚስት ሚና በትዳር ውስጥ? ቢቀያየሩ ሲሆን ብንቀያየራቸው፣ ለምሳሌ ሚስት የባልን ሚና ልጫወት ብትል፣ ወንድ ደግሞ ወይ ደግሞ ባል የሚስትን ሚና በትዳር ውስጥ ለመጫወት ወይ ደግሞ ለመያዝ ቢሞክር የሚያመጣው ችግር አለ? መሸፋፈን በዚህ ደረጃ አይችሉም።
እርግጥ ነው ችግር አለ። ተቋሙ እንደዚህ አልተሰራማ፣ ችግር አለ። እንግዲህ እንዳልነው ነው፣ ወንድን ራስ አድርጎታል። ሚናው ብርሃነ ዓለም ቅዱስ ጳውሎስ ለኤፌሶን ሰዎች በላከላቸው መልእክት ምዕራፍ 5 ላይ ስለ ጋብቻ ባስተማረበት አንቀጽ ላይ የሁለቱም ሚና ተቀምጧል። ዋና ሚናቸው major role የምንለው ማለት ነው። ዋና ሚናቸው ለወንዱም እንደ ወንድነቱ ለሴቲቱም እንደ ሴትነቷ ተሰጥቷቸዋል። ያ ሚና የሚቀያየር አይደለም። ሊቀያየርም አይችልም። ቢቀያየር ትዳሩ ይጎዳል፣ ይበደላል። የሰጠው ሚና ምንድን ነው? ሴቲቱን ለጌታ እንደምትገዢ ለባልሽ ተገዢ ብሏታል። በመታዘዝ፣ በማክበር፣ በመርዳት፣ በማገልገል እንድትኖር ማለት ነው። ይሄ የእሷ ሚና ነው። ወንዱን ደግሞ ክርስቶስ ቤተክርስቲያን እንዳፈቀራት እስከ ሞትም ድረስ ራሱን አሳልፎ እንደሰጠላት ሚስትህን ውደዳት ብሎታል። ይሄ ደግሞ የእሱ ሚና ነው። ከዚህ ጋር ተያይዞ ደግሞ የሚወርዱ ሌሎች ንዑሳን ሚናዎች አሉ። በቲቶ መልእክት ላይ ቅዱስ ጳውሎስ የገለጸው ለሴቲቱ አለ፣ እንደዚሁም ደግሞ ለወንዱ የተገለጹለት አለ። የወንዱ ሚስቱን ከማፍቀር ያለ ሁኔታ ክርስቶስ ቤተክርስቲያን እንደወደዳት አይደለም ያለን? ክርስቶስ ቤተክርስቲያን የወደዳት ያለምንም ሁኔታ ነው። በሁኔታ ላይ ያልተመሰረተ ፍቅር የምንለው ማለት ነው። ቅድምም በትምህርታችን መሀል መምህራችን አስረድተውናል። በሁኔታ ላይ ያልተመሰረተ ፍቅር። ሁለተኛው ደግሞ መስዋዕታዊ ፍቅር ነው። በዚህ ልክ ሚስትህን ውደዳት ተብሎ ተሰጥቶታል። በዚህ ላይ ራስ ተብሏልና መሪነት፣ መጋቢነት፣ ጠባቂነት እነዚህ ሶስቱ የወንድ ሚና ናቸው። መሪነት፣ መጋቢነት፣ ጠባቂነት። ቤተሰቡን ከሚስቱ ጀምሮ መምራት ማስተዳደር አለበት። ለቤተሰቡ የሚያስፈልገውን ለኑሮ የሚያስፈልገውን ነገር ሁሉ ወጥቶ ወርዶ ለፍቶ ደክሞ ማቅረብ አለበት። እንደዚሁ ደግሞ ቤተሰቡን ከሚስቱ ጀምሮ ከማናቸውም ከሚታዩም ከማይታዩም አደጋዎች መጠበቅ አለበት። በቃ ይሄ የወንድ ሚና ነው። በዛ ይጨመርለታል እና እነዚህ ለወንዱ የተሰጡት ሚናዎች ናቸው። እነዚህ ሚናዎች ደግሞ ስጋዊ በሆነ ነገር ብቻ አናያቸውም። ስጋዊም መንፈሳዊም ናቸው። መሪነት ስንል በስጋም ይመራል፣ በመንፈስም ይመራል። መጋቢነት ስንል በስጋም ይመግባል፣ በመንፈስም ይመግባል። ጠባቂነት ስንል በስጋም ይጠብቃል፣ በመንፈስም ይጠብቃል። ከስጋዊም ከመንፈሳዊም አደጋ ይጠብቃል ቤተሰቡን። በስጋዊ በመንፈሳዊም ፍላጎት ቤተሰቡን ይመግባል። በስጋዊም በመንፈሳዊ መንገድ ቤተሰቡን ይመራል ማለት ነው። ይሄ ነው እንግዲህ የወንዱ ሚና። የሴቲቱ ሚና ደግሞ ለባሏ ከመታዘዝ፣ ባሏን ከመርዳት፣ ባሏን ከማገልገል ባሻገር ልጆችን መጠበቅ፣ ቤትን ማስተዳደር፣ ቤትን መምራት ሁለተኛ ሚናዎቿ ናቸው ማለት ነው። ስለዚህ በተለይ ዋናው ሚና major role ያልነው ሊቀያየር የሚችል አይደለም። ሊቀያየር የሚችል አይደለም። አንዳንድ ጊዜ የሚገጥም ነገር አለ። በዚህ በምክር አገልግሎት ውስጥ ሴቶች መጥተው ወይም ሚስቶች መጥተው እኔ ባሌን ምን ላድርገው፣ ራሱን አለው፣ እኔ ግን ቤት ውስጥ እግር ሆኖብኛል፣ ምን ላድርግ፣ እኔ ራስ ልሁን ወይ የሚሉ አሉ። ጥያቄያቸው መነሻው ጥሩ ነው፣ ግን ራስ መሆን አትችሉም ነው መልሱ። ራስ እንዲሆን አብቁት፣ ራስ እንዲሆን አብቁት። ረዳቱ ነው አይደል የተባለው? እርዱት ራስ እንዲሆን፣ አግዙት ራስ እንዲሆን፣ ደግፉት ራስ እንዲሆን እንጂ እርሱ እግር ስለሆነ እዛው እግር ሆኖ ይቅር ብላችሁ እናንተ በትረ መንግስቱን የጋብቻውን ከወሰዳችሁ ትዳሩ ትክክል አይመጣም፣ ብዙ ችግሮች ይገጥሙታል። ቅድም እንዳልነው ተፈጥሯችንንም ማየት ያስፈልጋል። ወንድ ወንድ ነው፣ ሴት ሊሆን አይችልም። ሴትም ሴት ናት፣ ወንድ ልትሆን አትችልም። ስለዚህ ሴትም የወንድን ሚና መተካት አትችልም፣ ወንድም የሴትን ሚና መተካት አይችልም። ተፈጥሯዊ አይደለም፣ ተፈጥሯዊ አይደለም። የራሳችንን ሚና ጠብቀን ለመገኘት እየተደጋገፍን፣ እየተጋገዝን፣ እየተማርን፣ እየተመከርን፣ እየተመካከርን ሁለታችንም በሚናችን ላይ ለመገኘት ነው መጣር ያለብን። ባልም ሚስቱን ሚስት እንድትሆን አድርጎ መስራት፣ ሚስትም ባሏን ባል እንዲሆን አድርጋ መስራት ይገባል እንጂ የ role conflict ወይም የ role shift ሊኖር አይገባም። ትዳሩ ይጎዳል። ትክክል አይመጣም።
እሺ መምህር፣ ጥሩ፣ በእውነት በጣም ደስ በሚያሰኝ መልኩ ነው እየመለሱልኝ ያሉት። ወደ መጨረሻው ነጥቦች ላይ ደርሰናል። ሰው ወይም ደግሞ በኦሪት ዘፍጥረት ላይ ጌታ እግዚአብሔር እንዳስቀመጠው ሰው እናትና አባቱን ይተዋል ይላል። ከሚስቱ ጋራ ይተባበራል ወይም ይጣበቃል፣ ሁለቱም አንድ ስጋ ሆነው ይኖራል። አሁን የምፈልገው ወይም እንዲመለስ በይበልጥ የተፈለገው ነጥብ ሰው እናትና አባቱን ወይም ቤተሰቡን ይተዋል የሚለው ነጥብ ላይ ነው። ሲተው መተው ምን ማለት ነው? እንዴት ነው የሚተወው? አንዳንድ ጊዜ መተው የሚያስቸግርበት የቤተሰብ ሁኔታ አለ። ይሄ እንዴት ከግምት ይገባል? ከዛ ባለፈ ያለን attachment ወይ ያለን ግንኙነት አንዳንዴ ከቤተሰብ ጋር በጣም ጥብቅ ይሆንና በይበልጥ በእህቶች ወይ በሚስቶች በኩል በጣም ጥብቅ ያለ ነው። እኔ እንኳን በራሴ ትዳር ሳይሆን እና መለየት እንደዚህ እንደቀላል በቃ የሚባል ነገር ሆኖ አልታየኝም። እና ሰው እናትና አባቱን ይተዋል። ብዙ ቀን እሷ እናትና አባቷ ቤት ትሄዳለች። ይሄ እንዴት ይታያል?
ጥያቄውን ለእነሱ ሳይሆን ለአንተ ነው የጠየቅከው ማለት ነው።
እሺ፣ ይሄንን ሐሳብ ጠለቅ ባለ መንገዱ ተረዱት፣ ላይ ላዩን አትዩት። የእግዚአብሔር መመሪያ ነው። መጀመሪያ ይሄንን ተረዱ። የእግዚአብሔር መመሪያ ነው። ጋብቻ የቆመባቸው ሶስት ማዕዘን ድንጋዮች አሉ፣ ወይም አባቶቻችን ሶስቱ ጉልቻ የሚሉን ማለት ነው። በምስጢር ያስተማሩ እኛ ዛሬ ባንረዳቸውም የእግዚአብሔር መመሪያ ነው ስለ ጋብቻ። ጋብቻን ያቆመው እግዚአብሔር በእነዚህ ሶስት ነገሮች ላይ ነው። ለዚሁም ደግሞ ይሄው አንድ ሐሳብ በቅዱስ መጽሐፍ በሶስት ስፍራ ላይ ተደጋግሞ ሲጠቀስ እናገኘዋለን። በጥንተ ተፈጥሮ በኦሪት ዘፍጥረት ሰው አባቱና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። በሐዲስ ኪዳን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከጸሐፍት ከፈሪሳውያን ስለ ፍቺ በተጠየቀ ጊዜ ስለ ጋብቻ ሲያስተምራቸው ማቴዎስ ወንጌል ምዕራፍ 19 ላይ ይህንኑ ሐሳብ አምጥቶታል። ሰው አባቱና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን አላነበባችሁምን ብሎ አምጥቶላቸዋል። ብርሃነ ዓለም ቅዱስ ጳውሎስ ስለ ጋብቻ ባስተማረበት ቅድም በጠቀስነው በኤፌሶን መልእክት ምዕራፍ 5 ላይ ይህንኑ ሐሳብ መልሶ አምጥቶታል። ሰው አባቱና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ጋብቻ የቆመው በእነዚህ በሶስት ነገሮች ላይ ነው። መተው፣ መጣበቅ፣ አንድ ስጋ መሆን። ሶስቱ ጉልቻ ያሉን አባቶቻችን በምስጢር ይህን የወንጌል ቃል ነው። መተው፣ መጣበቅ፣ አንድ ስጋ መሆን። አሁን ከነዚህ ከሶስቱ የተጠየቀው አንደኛው ጉልቻ ነው ማለት ነው፣ መተው የሚለው። እግዚአብሔር ጋብቻን በዚህ ላይ አቁሞታል ካልን ሰው አባቱና እናቱን ይተዋል ያለን እግዚአብሔር ነው። ሰው ስለ ጋብቻ ሲያስብ እነዚህን ሶስቱን ነገሮች ማሟላቱን ማረጋገጥ አለበት ማለት ነው። ከነዚህ ከሶስቱ ጉልቻ ውስጥ አንዱን ብታነሱት የጋብቻ ድስት መጣድ አይቻልም ማለት ነው። የጋብቻ ምጣድ መጣድ አይቻልም። ይቻላል እህቶች? ይቻላል? አይቻልም አይደል? ጋብቻም አይቆምም በእነዚህ በሶስቱ ላይ ካልሆነ። ሶስቱ በትክክል መቀመጥ አለባቸው። ተው ያለን እግዚአብሔር ነው ማለት ነው፣ ስለ ጋብቻ ዓላማና ስለ ጋብቻ ሐሳብ። ስለዚህ መተው ሲባል ብዙ ሰው ይጨንቀዋል። አንድ መጀመሪያ እንደነገርኳችሁ በልባችሁ ውስጥ የእግዚአብሔር ትእዛዝ መሆኑን ማወቅ ነው። ወደዛ ወደዚህ ልንልበት የምንችለው አይደለም። የእግዚአብሔር ትእዛዝ ከሆነ ትእዛዙን ይህን ትእዛዝ ለምን ሰጠ፣ እንዴት ነው የምንፈጽመው የሚለውን ማወቅ ነው የሚሻለው ማለት ነው። ይህንን ትእዛዝ የሰጠው እግዚአብሔር እናትና አባቱን የሚተወው ምን ለማድረግ ነው? አሁን ሶስቱ ያስቀመጥናቸው አሉ አይደል? ምን ለማድረግ ነው? ከሚስቱ ጋር ለመጣበቅ ነው። ስለዚህ አንድ ነገር ካልተውን ከአንድ ነገር ጋር ልንጣመር አንችልም ማለት ነው። ከሚስት ጋር ለመጣመር ከእናትና አባት ጋር የነበረንን ነገር መተው ያስፈልጋል ማለት ነው። ካልተውን መጣበቅ አንችልም ከሚስታችን ጋር። ይሄንን ነው መረዳት የሚያስፈልገው። ስለዚህ እንዴት ነው መተው ማለት? የእግዚአብሔር ሐሳቡ ምንድን ነው? ተው ሲለን ሌላ ሕግ እኮ ሰጥቶናል፣ ጽኑ ሕግ። አክብር አባከ ወእመከ ብሎናል አይደል እንዴ? አባትና እናትን አክብር ብሎናል። እዚህ ጋር ደግሞ ተው አለ። ሁለቱ ይጣረሳል ወይ? አይጣረስም። ተው ያለን ምንድን ነው የሚለውን ሐሳብ ነው መረዳት የሚያስፈልገው። ስለዚህ እናትና አባትን ተው ያለው እግዚአብሔር ከጥገኝነት ነፃ ሁኑ ነው። ከጥገኝነት ነፃ ሁኑ፣ ከአካላዊ ጥገኝነት ነፃ ሁን፣ ከሚስት ጋር በትክክል ትጣበቃለህ። ከኢኮኖሚ ጥገኝነት ነፃ ሁን፣ ከሚስት ጋር ራስህን ችለህ ትኖራለህ። ከስሜት ጥገኝነት ነፃ ሁን፣ ከሚስት ጋር ተጣብቀህ ትኖራለህ ነው። እነዚህ ሶስቱ ነገሮች ላይ ነው የመተው ሐሳብ የተቀመጠው። እናትና አባትን እርግፍ አድርጎ መተው ማለት አይደለም። ግን እናትና አባትን physically ካልተውክ በቀር ከሚስት ጋር ልትጣበቅ አትችልም። ልትጣበቅ አትችልም። በፊት የምትመራው፣ የምትተዳደረው፣ የሚያስፈልግህን ነገር የምታገኘው፣ የምታሟላው ከእናትና ከአባትህ ነው። የምትታዘዘውም ሂድ ባሉ የምትሄደው ና ባሉ የምትመጣው በቤተሰብ ነው። አሁን ትዳር ስትመሰረት ግን ሌላ ህይወት ሊጠብቅህ ነው። ያንን ሐሳብ ካልተውከው በቀር ከሚስት ጋር በሐሳብ አንድ ሆነህ፣ በፈቃድ አንድ ሆነህ፣ በፍላጎት አንድ ሆነህ መኖር አትችልም። እዛ ጥገኛ ነህ። ያንን መተው አለብህ። Economically ም እንደዛው ራስን ችለህ መኖር አለብህ። ከቤተሰቦች ጥገኝነት ወጥተህ ምናልባት ትምህርቱ ሊከብድ ይችላል አሁን ካለ አኗኗር አንጻር። በክርስትና ከኖርን ግን አይከብድም። ዋናው በእምነት መኖር ነው። አሁን ብዙውን ሰው ትዳር እንዲፈራ እያደረጉ ያሉ የአኗኗር ሁኔታዎች አሉ። የቤት ኪራይ የመሳሰሉ ነገሮች አሉ። ይህንን በመፍራት ደግሞ ሰው ወላጆቹ ጋር ገብቶ ይኖራል። ወይ ሴቷ ወንዱን አምጥታ ታኖራለች፣ ወይ ደግሞ ወንዱ ሴቷን አምጥቶ ያኖራል። ይሄ አይሁን ነው። በትክክል ተረዱ። ይሄ አይሁን ነው። ራስን ችለህ ኑር፣ ራሳችሁን ችላችሁ ኑሩ፣ የሰው ላይ ጥገኛ አትሁኑ ነው ተዉ ማለት። ይሄ መተው ተብሎ የተገለጹት አሁን ቅድም በሶስት መንገድ የገለጽኳቸው physically፣ economically እና emotionally፣ በስሜት፣ በኢኮኖሚና በአካል ተለይታችሁ ኑሩ ያለውን ሐሳብ ስለምናፈርሰው እነዚህን ሐሳቦች ካልተውናቸው ለሶስተኛ ወገን ጣልቃ ገብነት ተላልፈን እንሰጣለን። ትዳሩ ይጎዳል። ጥገኛ ከሆንን ጣልቃ ይገባሉ ወላጆች። ፈልገውት ግን አይደለም፣ intentionally አይደለም። ይህንንም መረዳት ያስፈልጋል። ይህን treat ለማድረግ ወንዱም ሴቷም ይህንን መረዳት አለባቸው። የወላጆቻቸውን ሐሳብ መጥላት አይደለም። ማንም ወላጅ ገና ሲጀምር አግቡ ብሎ የሚጨቀጭቀን እኮ ወላጅ ነው። አግቡ፣ ራሳችሁን ቻሉ፣ እኔም ልጅ ውለዱልኝ፣ አይኔን በአይኔ ልየው፣ አያት አድርጉኝ ብሎ እኮ የሚለምን እኮ ወላጅ ነው። ይሄንን ካለ በኋላ ጋብቻ ውስጥ ግን ፈልጎት ሳይሆን በተለያየ መንገድ ጣልቃ ይገባል። ትዳራቸው እንዲጎዳ አይፈልጉም በሀሳብ ደረጃ ግን ይገቡበታል። የሚገቡበትም ደግሞ ራሱን የቻሉ መንገዶች አሉት። አሁን ቅድም በጠቀስናቸው በሶስቱ ውስጥ መተው ባልናቸው በሶስቱ ውስጥ ጣልቃ እንዲገቡ ይገደዳሉ። እንዳይረዝም እፈራለሁኝ እንጂ ለምሳሌ የተወሰኑ ነጥቦችን እንመልከት። ቅድም ጠቅሰዋል። Highly attached የሆነ family አለ። አሁን እየላላ ቢመጣም የተወሰነ ቤተሰብ ጋር ግን ጥብቅ ቁርኝት ያለው ቤተሰብ አለ። ስለዚህ እናትና ልጅ በጣም ተቀራርበው የኖሩ ከሆነ አሁን ጋብቻ ሲመሰረት ቢፈልጉትም እንኳን ጋብቻውን ሲመሰረት የሚጎል ነገር ያሉ የሚጎልባቸው ምንድን ነው? ያንን ቁርኝት ያጡታል። ያንን ቁርኝት ያጡታል። 24 ሰዓት አያገኙትም እንደነበረው። ስለዚህ ሌላኛውን ወገን ሳያውቁት ወደ መጥላትና ወደ መክሰስ ይሄዳሉ። ፍቅሬን ነጠቀኝ፣ ፍቅሬን ነጠቀኝ የሚል ስሜት ውስጣቸው ያድርና እዛ ትዳር ውስጥ ይገባሉ ማለት ነው። አሁን የፈልገውት አይደለም፣ ልክ አይደለም፣ ግን ፈልገውትም አይደለም። ይህንን ተረድተናቸው ነው treat ልናደርጋቸው የሚገባው። Economically ም ያለን እንደሆነ እኛም በእነሱ ላይ ጥገኛ መሆን የለብንም፣ እነሱም ደግሞ fully በእኛ ላይ ጥገኛ እንዳይሆኑ መጠንቀቅ አለብን። ባልና ሚስት አቅማቸውን አውቀው የቤተሰቦቻቸውን አቅም አውቀው ተመካክረው እንዲህ እናድርግ፣ ለአንተ ቤተሰብ ችግር አለባቸው እንዲህ እናድርግ፣ የአንቺ ቤተሰብ ችግር አለባቸው እንዲህ እናድርግ ተባብለው ካልሆነ በቀረ በፊት ሳላገባ በፊት እንደ ልቤ የሰጣቸው ነበር ለቤተሰቦቼ። አሁን ግን naturally አልችልም። ጋብቻ ስመሰረት እንደ ልቤ ልሰጥ አልችልም። አንደኛ ያ እሰጥ የነበረው ነገር በፊት የኔ ነበር፣ አሁንስ የኛ ሆነ አይደል? ስለዚህ ላደርግ አልችልም ማለት ነው። ለራሳችንም ኑሮ ላይበቃን እኮ ልንቸገርም እንችላለን። እነዚህን ሁሉ ነገሮች ግምት ውስጥ ማስገባት ያስፈልጋል። አለዛ ጣልቃ ይገባሉ። በተለይ ደግሞ በወላጆቻችን ኢኮኖሚ ጥገኛ የሆንን ባልና ሚስት ከሆንን በር ወለል ብሎ የተከፈተ ነው ጣልቃ ለመግባት። እንደፈለጉ ሊናገሯችሁ፣ እንደፈለጉ ሊያዟችሁ፣ በክፋት አይደለም ግን አሁን ይህንን ነው መረዳት የሚያስፈልግ። ቅድም እንዳልኩት ይገባሉ፣ ቀዳዳ አላቸው፣ ምክንያት አላቸው። ስለዚህ ትዳር ይጎዳል፣ ትዳር ይቸገራል። በተለይ በእንደኛ አይነቱ ሀገር የወላጅ ጣልቃ ገብነት ለብዙ ትዳሮች መፍረስ ወይንም ደግሞ በጭቅጭቅና በክርክር ለመኖር ትልቅ ምክንያት ነው። እናትና አባት ልጆቻቸውን ያስተዳድሩ በነበረበት ልክና እሳቤ አሁን ባልና ሚስትን ካላስተዳደርናችሁ ሊሉ ይችላሉ። እንዲያርጉ፣ እንዲሆኑ፣ ይሄን ፈጽሙ፣ ይሄን እንትን አታድርጉ ሊሉን ይችላሉ። ይሄን መከላከል የኛ ፈንታ ነው፣ ተው ተብለናል። ስለዚህ በጋብቻ ሕይወት ጉዳይ ጣልቃ ሊገቡ ከሚችሉባቸው ነገሮች ሁሉ መለየት ያስፈልጋል ማለት ነው። መለየት ያስፈልጋል እና ይሄ ነው መለየት እንጂ ወላጆችን እርግፍ አድርጎ መተው፣ አለመጠየቅ፣ አለመጎብኘት፣ አቅም ሲኖር አለመርዳት፣ አለመደገፍ ማለት አይደለም። ሊረዱ ሊደገፉ የሚገባቸው ከሆነ እንደ አቅማችን ተመካክረን ልንረዳ፣ ልንደግፍ፣ ልንጎበኛቸው፣ ልንጠይቃቸው ይገባል። ቅድም እንዳልከው እንግዲህ ሴት እህቶች መማር አለባቸው። ይሄንን አንድ ነገር አብሬ ልጨምር እዚህ ላይ የ priority ጉዳይ ትዳር ውስጥ ትልቅ issue ነው። በጋብቻችን ውስጥ የመጀመሪያው priority ማን ነው? ወይም የማን ነው? የጋብቻው ባለቤት ማን ነው? ማን ነው? እግዚአብሔር አይደለም? ስለዚህ priority ባልም ሚስትም ቅድሚያ priority የሚሰጡት ሁልጊዜ በህይወታቸው ስለማን መሆን አለበት? ለእግዚአብሔር መሆን አለበት። Second priority ላይ ነው ጥንቃቄ የምታደርጉት። በ second priority ከእግዚአብሔር በታች በምድር ላይ ወላጆችም ቢሆኑ፣ ቤተሰብም ቢሆኑ፣ ጓደኛም ቢሆን፣ የስራ ባልደረባም ቢሆን ከባሌ በታች ነው፣ ከሚስቴ በታች ነው። ከእግዚአብሔር በታች በምድራዊ ህይወታችን ውስጥ ሁሉ second priority ያለው ባል ነው። Second priority ያላት ሚስት ናት። ሚስት ናት። እንዲያው ጭካኔ አትበሉት እንጂ በደንብ ለመረዳት እንዲመቻችሁ አንድ ምሳሌ ብቻ ሰጥቻችሁ ልለፍ። ባል ብትሆኑ እዚህ ጋር እናትህ ታመመች ተብለህ ብትጠራ፣ እዚህ ጋር ሚስትህ ታመመች ተብለህ ብትጠራ ወዴት ነው የምትሄደው? To that extent ልታስቡት ይገባል ማለት ነው። የ priority setup ን ጉዳይ። አያድርስሽ፣ አያድርስሽ። ከደረሰ ግን መልሱን ፈልጉለት። አያድርስ። ስለዚህ ከወላጆችም በላይ priority ያለው ባል ነው። ከወላጆችም በላይ priority ያላት ሚስት ናት። ይሄንን ስለ ጋብቻ እርግጠኛ ሆናችሁ ኑሩበት። ከባል በላይ priority የምትሰጡት ወገን ካለ ችግር ውስጥ ናችሁ። ከሚስት በላይ priority የምትሰጡት ወገን ካላችሁ ችግር ውስጥ ናችሁ። ይሄንን priority ጠብቃችሁ መሄድ ያለባችሁ። ሁሉም ከባል በታች ነው፣ ሁሉም ከሚስት በታች ናት። ይሄ የእግዚአብሔር ስርዓት ነው። እንዴ አሁን ስናየው እኮ በተፈጥሮ የተከፈልነው ከእናትና ከአባት ነው። ከእግዚአብሔር ቀጥሎ ፈጣሪዎቻችን እናትና አባቶቻችን ናቸው አይደል እንዴ? እስከ ጋብቻ ድረስ የሚያስፈልገንን ሁሉ እያሟሉ ተንከባክበው የጠበቁን ያሳደጉን እነሱ ናቸው። ግን እግዚአብሔር አባትና እናትን አክብር አለ፣ ባልና ሚስት ግን ተጣብቀህ ኑር አለ። በቃ ይሄ ነው የእግዚአብሔር ሐሳብ። ሚስጥሩን ይዩት። ከእናትና ከአባት ጋር ተጣብቀህ ኑር ብሏል እንዴ? አላለም። አንድ ስጋ ናቸው ያለው ከእናትና ከአባት ጋር ነው? ከማን ጋር ነው? ከባልና ከሚስት ጋር ነው። ስለዚህ ይህን የእግዚአብሔርን ሐሳብ ነው ማየት የሚገባው ማለት ነው። ስለዚህ priority ይሄንን ከሰጣችሁ ትዳር ሁል ጊዜ ሰላማዊ ነው ማለት ነው።
በትዳር ውስጥ አሁን ወይ ቤት ውስጥ በሚፈጠሩ ጭቅጭቆች ወይ ልጆች በሚሰሟቸው ነገሮች ምን ያህልስ ልጆችን ይጎዳል? አሁን አንዳንዴ እኛ አናስበውም። እኔ ከባሌ ጋር መጣላቴን ወይ እሱ ከኔ ጋር እኔ ማሳመኑ ነው እንጂ የሚለየው፣ ወይ መጥቶ ቢያሳምነኝ ወይ ተጨቃጭቆ ቢያሳምነኝ ነገ ያም ቁጭ ብሎ የሚያየው ልጅ ያንኑ ነገር ነው ሲያድግ የሚያደርገውና እሱስ ከምን አንጻር ይታያል?
ይሄ ደግሞ ለመወያያ ለመነጋገሪያ የት ነው መወያየት ያለብን፣ መቼ ነው መነጋገር ያለብን፣ በምን ጉዳይ ነው መነጋገር ያለብን የሚለውን መወሰን ያስፈልጋል። እኔ ብዙውን ጊዜ በየሰርጉ ላይ የማስተምረው የባልና ሚስት አልጋ ልጅ መውለጃ ሀሳብ ማዋለጃም ጭምር ነው። ፓርላማ ነው ብዬ አምናለሁ። እኔ ሊወያዩበት ይገባል፣ ሊነጋገሩ ዝም ብሎ ተኝቶ መነሻ ብቻ አይደለም። ችግራቸው ምኝታ ቤታቸው ቤተ መንግስት ነው፣ አልጋቸው ዙፋን ነው፣ ፓርላማ ነው። ሊወያዩበት ይገባል። የፓርላማ አፈ ጉባኤ ማን ነው ብንል እንደየእምነታችን እግዚአብሔር ነው። ያን ትዳር እግዚአብሔር ይጠብቅ። አብርሃምና ሳራ ትዳር ውስጥ ችግር ሲፈጠር ይወያዩ ይነጋገሩ ነበር። ውይይታቸውን ግን በላይ ሆኖ ሲፈታላቸው የነበረው እግዚአብሔር ነው። አብርሃም አንድ ጊዜ እኮ ሳራ ልጃታ በጣም ብዙ ጊዜ ከመቆየቷ የተነሳ እኔ ባልወልድ እንኳን ግድ የለም ከአጋር ውለድና እኔ ያሳድጋለሁ ብላ አብርሃም አጋር ዘንድ እንዲደርስ ፈቅዳለት ነበር። በኋላ ትእዛዟን አክብሮ ቃሏን ሰምቶ ከአጋር ከአብርሃም ጸነሰች። ስትጸንስ አጋር ጠባይዋን ቀየረችባት። ሳራ ተበሳጨች። ከዛ በኋላ ሳራ አብርሃምን ማነው አጋርን መናገር ሲገባት አብርሃምን የተናገረች። ምክንያቱም ማኩረፊያዋ የሚረዳት አብርሃም ስለሆነ አብርሃምን የተናገረችው። ምክንያቱም የሚረዳት እሱ ነው። ሳራ አጋር ላትረዳት ትችላለች። እኔ አሁን ብዙ ጊዜ እናገራለሁ። በዚህ በአውሮፓ በአሜሪካ የሚኖሩ ባልና ሚስቶች እንደው ሰውየው ቱግ ሲል ሴትዮዋ ቱግ ስትል ሊሸከማት ይገባል ብዬ አምናለሁ። ምክንያቱም ዙሪያውን የሚያፈጥ አገር ቤት ቢሆን አጎትሽ ጋር፣ አክስትሽ ጋር፣ ጓደኛሽ ጋር ወይም አንዱ ቤተሰብሽ ታለቅሻለሽ። እዛ ሀገር ዙሪያሽን ያለው ህንፃ ነው። ወይም ጎረቤትሽ ያለው Spanish ሊሆን ይችላል፣ ወይም ሱዳን ሊሆን ይችላል፣ ወይም ሶማሌ ሊሆን ይችላል፣ ወይ ሌላ ዜጋ ሊሆን ይችላል። ሀሳብሽን መተንፈሻ እንባሽን ማፍሰሻ የለሽም። ስለዚህ ብቸኛ ማኩረፊያሽ ብቸኛ መበሳጫሽ ባልሽ ነው። ስለዚህ ባልየው ሲበሳጭ ሚስቱ አይ ውጭ ሀገር ስራው ልታገሰው መተንፈሻ መሆን አለባት ብዬ አምናለሁ። ስለዚህ ባልና ሚስት ሲወያዩ ልጆቻቸውን አስተኝተው ብቻቸውን ጉዳያቸውን በፓርላማ ሊወጡት ይገባል። ልጆቻቸው ፊት በመጨቃጨቅ በመነታረክ ልጆች የእግዚአብሔር ስጦታ ናቸው። ስጦታ ደግሞ እንክብካቤ ይጠይቃል።
ልጅ በሚሄድበት መንገድ ሚራው ሲያድግ ከሱ ፈቀቅ አይልም ይላል መጽሐፍ ቅዱስ። ስለዚህ ልጆቻችንን የሚበሉትን ብቻ ሳይሆን የሚያስቡትን የሚሰሙት መጠንቀቅ አለብን። አሁን ብዙ ጊዜ እኛ ልጅ ስናሳድግ አሻንጉሊት ማስታቀፍና ውሻ ማስታቀፍ ብቻ ነው የኛ ስራ። ወተት መጋትና ዳቦ ማግመጥ ነው የኛ ስራ። ግን ዳቦ መብላትና ወተት መጠጣት ብቻውን ድመትም ወተት ይጠጣል። ዳቦ ሌሎችም እንስሳት ሊበሉ ይችላል። የአውሮፓና የአሜሪካ ውሻ ከአፍሪካ በለጡ ህፃናት እንክብካቤ ይደረግለታል። ግን ዛሬም ውሻ ነው፣ ለውጥ አላመጣም። ሰው እንክብካቤ ይጠይቃል። ልጆቻቸው የሚበሉትን ብቻ የሚሰሙትን ነገር ሊጨነቁላቸው ይገባል። አሻንጉሊት ብቻ ማስታቀፍ ሳይሆን ቁም ነገር እንዲያገኙ ማድረግ አለባቸው። እናትና አባት የሚያወሩትን የሚናገሩትን ማን ይሰማኛል፣ ልጄ ይሰማኛል ብሎ ለልጆቻቸው ሙሉ ኃላፊነት መውሰድ አለባቸው። ስለዚህ ለልጆቻቸው ጭቅጭቅ እንዳያስተምሯቸው ተደብቀው ቢጨቃጨቁ።
አዎ፣ በጣም እናመሰግናለን። ከዚህ በተረፈ ሁሌ አሁን አውደ ምሕረት ላይ ሲናገሩ ብዙ ጊዜ የምሰማው አንድ በጣም ሁሉም ሰው ሊያውቀው ወይም ሊሰማው ይገባል ብዬ የማስበው ትዳር ውስጥ ከተገባ በኋላ የራሳችን የምንላቸው የቅርብ ቤተሰቦች፣ ጓደኛ ያለ ቦታቸው ገብተው ትዳርን የመበጥበጥ ነገር አለ እና አንድ አውደ ምሕረት ላይ ሲናገሩ እንደሰማሁት እንደውም የእናንተ ገደቡ መታወቅ አለበት ብለዋል። እናት ከልጇን ከዳረች በኋላ ያላትን ገደብ ማወቅ መቻል አለባት። አባትም ሁሉም ሰው እንደዛው እና እሱን ነገር እስቲ አብራርተው ቢናገሩልን።
በጣም ጥሩ። አሁን ሀሳብሽ ስለገባኝ ነው ነጠኩሽ ይመስለኛል። በጣም ይቅርታ።
ኧረ ችግር
ሀሳብሽ ስለገባሽና ጊዜው እንድና ለማሳጠር ብዬ ነው። መጽሐፍ ቅዱስ ገና አዳምና ሔዋን እንደተፈጠሩ አዳም አባት እናት የለውም፣ ሔዋን እናት አባት የላትም። የአዳም እናትና አባቱ እግዚአብሔር ነው። የሔዋን አባቷ እናቷ አዳም ነው። ሌላ ነገር አልነበረም። ነገር ግን እዛው ኦሪት ዘፍጥረት ገና በመጀመሪያዎቹ ምዕራፎች ላይ ምን ይላል? ሰው እናቱን አባቱን ይተዋል፣ ሚስቱን ይከተላል ነው የሚለው። አዳም እናትና አባቴ ልተው እንኳን ቢል የሚተው እናትና አባት የለውም። ሔዋን እናትና አባቴ ልተው እንኳን ብትል የላትም። አዳም ነው አባቷ፣ አዳም ነው እናቷ። ምን ማለት ነው? እግዚአብሔር የዘመናት አምላክ ነው። የትናንትናም የዛሬም የዘመናት አምላክ ነው። የዛ ትውልድ፣ የዚህ ማህበረሰብ፣ የዛ ጎሳ አምላክ የሚባል አለ። ከዘመናት በፊት የነበረው እግዚአብሔር ዛሬ አለ። ዛሬ ያለው እግዚአብሔር ከዘመናት በኋላም ይኖራል። ስለዚህ የሚመጣው ትውልድ ከቃየል ከአቤል ጀምሮ የሚባዛ ትውልድ ስላለ ትውልድ ኃላፊነቱ እንዲወጣ ስለሚፈልግ እግዚአብሔር አስቀድሞ አስጠንቋል። እኔ በትዳር ውስጥ እናት አባት ድርሻ አላቸው፣ ወንድም ድርሻ አላቸው፣ ጎረቤት፣ ጓደኛ፣ የስራ ባልደረባ፣ ጓደኛ። በተለይ በተለይ በሀበሻ አንቺ አንድ ወንድ ስታገቢ ማህበረሰቡ ውጭ ምን የምታገቢበት አጋጣሚ እንኳን ቤተሰቦች ውጭ ምን አብረሽ ታገቢያቸዋለሽ። ፈላጭ ቆራጭ መሆን ይፈልጋሉ። እኔ እናት አባት፣ ወንድም፣ ጎረቤት ድርሻቸው እስከ የት እንደሆነ ሊታወቅ ይገባል። እኔ አንዳንድ ወላጆች እኮ የትዳሩ የቦርድ ሊቀመንበር መሆን ይፈልጋሉ። ይሄን ሚስቲቱ ሀይ ማለት የእሷ ቤተሰቦች ከሆኑ ጣልቃ ገቦቹ እሱ ሀይ ማለት መቻል አለበት። እማዬ ረፊ፣ አባዬ ረፊ። ምክንያቱም ለአንድ ሴት ከአባቷ ይልቅ ባሏ ይቀርባታል። ለአንድ ወንድ ከእናቱ ይልቅ ሚስቱ ትቀርበዋለች። ስለዚህ የእናትና የአባት ድርሻ ሊታወቅ ይገባል። ቅድም ተናግሬያለሁ። እኔ ሔዋን ትልቅ ስህተት የሰራችው የሰይጣንን ሐሳብ በመስማቷ ነው። በሌላም ቦታ እናት አባት እስከ የት ድረስ ነው? ርብቃ እኮ ስትጠየቅ እሄዳለሁ ነው ያለችው። አገር አቋርጣ ወንዝ ተሻግራ ቤተሰቦቿን ጥላ ይስሐቅን ብላ ነው የሄደችው። ስለዚህ ሚስቱን ይከተላል ማለት ነው። የሚስቱን ሐሳብ ይከተላል። ካገባች በኋላ እኮ የማን ልጅ ናት ሳይሆን የማን ሚስት ናት የሚባለው። ካገባ በኋላ አንድ ወንድ ልጅ እናቷ አሳመረችው ሳይሆን ሚስቱ ካማረበት ተንከባክባው ነው የሚባለው። ከከሳ ከጠቆረ ደግሞ እየጠበሰው እያንገበገበችው ነው የሚባለው። ስለዚህ እኔ ማህበረሰባችን በትዳር ጣልቃ ገብነቱን ማቆም አለበት። ይሄ በትዳር በሀገር ጣልቃ ገብነት ለምሳሌ እነ ምዕራቡ ዓለም ታውቂያለሽ፣ እነ ሩሲያ፣ እነ አሜሪካ፣ እነ ቻይና ጣልቃ የማይገቡበት የለም አይደለ? ልክ ትንሹ አሜሪካ ደግሞ እናት ናት አባት ነው ማለት ነው። ጣልቃ ገቦች አሉ። ስለዚህ ማነው ማቆም ያለበት? ባልና ሚስት ተመካክረው እናትሽ አባትሽ፣ እናቴ አባቴ በዚህ ጉዳይ ማቆም አለባቸው። ለምሳሌ የእሷ ቤተሰቦች ጣልቃ የሚገቡ ከሆነ መናገር ያለባት እሷ ናት። ባለቤቴ ይበልጥብኛል ማለት መቻል አለባት። የእሱ ቤተሰብ ጣልቃ የሚገቡ ከሆነ ሚስቴ ትበልጥብኛል እረፉ ማለት አለባቸው። ለምሳሌ በትዳር ውስጥ አሁን ልጅ ቶሎ ላይመጣ ይችላል። እኔ ብዙ ልጅ ያልወለዱ ወላጆች ሴቶች፣ በትዳር ላይ ያሉ ሴቶች ብዙ የተንገበገቡት በባልየው እናት፣ በሚስትየው እናት፣ የባልየው እናት ልክ ሴትዮዋ ከሱፐር ማርኬት ገዝታ የምታመጣው ይመስል እንደ ጭቃ ጠፍጥፋ የምታመጣው ይመስል ወቀሳቸው፣ ከሰሳቸው በእሷ ፈቃድ የሚወለድ ይመስል ከሰሳቸው መከራ ነው። ስለዚህ በባሏ እናት ምላስ የተጠበሰች ብዙ ሴት አለች። በሚስቱ እናት ምላስ የተጠበሰ ብዙ ወንድ አለ። ስለዚህ ቤተሰቦቻቸው ድርሻቸውን ማወቅ አለባቸው። ድርሻቸውን ካላወቁ ደግሞ የማሳወቁ ድርሻ የባልና ሚስት ይሆናል።
ስለዚህ ሁሉም ቢመለከተውም ነገር ግን የምንገባበት ወይም ደግሞ ሁላችንም ገደባችንን ልናቅ ይገባል ብለውናል። እጅግ በጣም እናመሰግናለን። ትዳር ውስጥ ብዙ ጊዜ ሲገባ የጎደለ ማንነትን ወይም ደግሞ የጎደለ ህይወታችንን ለመሙላት ነውና እውነትም ትዳር ውስጥ ሲገባ ያ ነገር አለ ወይም ሲያጡ ደግሞ የመበተን ነገር አለ?
በመጀመሪያ ደረጃ የመጀመሪያው አባወራ አዳም ነው። የመጀመሪያው እማወራ ሔዋን ነች። እነሱ የተናገሩትን እንደ ጥቅስ የምናበቃው አብዛኛው ሰው የሚግባባበትን ማለት ነው። አዳም ከተፈጠረ በኋላ ሌሎች እንስሳት፣ አራዊት፣ አይዋፍ ወንድና ሴቱ ነው በማየቱ ጉድለት ይሰማው ነበር ይላል። ከዛ በኋላ እግዚአብሔር ደግሞ ይህንን ክፍተት ለመሙላት ከአዳም ጎን አንድ አጥንት ወስዶ ያችን ሴት አድርጎ ፈጠረና ለአዳም አመጣለት። አዳም የተናገረው ነገር ግን ምንድነው? ይቺ ስጋ ከስጋዬ ናት፣ ይቺ አጥንት ከአጥንቴ ናት አለ። እንግዲህ ይቺ አጥንት ከአጥንቴ ናት ማለት አጥንቱ ቦታው ሞልቶለታል ማለት ነው። አባቶች ምን ይላሉ? ከአጥንቱ ከጎኑ ወስዷት የነበረችው አጥንት ሔዋን እስከምትመጣ ድረስ ጎደሎ ነበረ። አሁን ሔዋን ስትመጣ ግጥም ማለት ነው፣ ሙሉ ሰው ሆነ ማለት ነው። አንዳንድ ጊዜ ያልሆነ አጥንት የተገጠመላቸው ሰዎች ይገጥሙናል። አሁን በጣም ችግር አለ። ሌላ አጥንት ይገጠምላቸው እንደጎረበጣቸው ትዳራቸው ውስጥ እንደ መሰናክል እየገጠማቸው እንደውም ባልና ሚስት ከአንድ ወንዝ ይቀዳሉ ሲባል ከተለያየ ወንዝ ይቀዳሉ። አንዳንድ ጊዜ አንዷ ከሙት ባህር አንዱ ከውቅያኖስ ይቀዳና አንዷ ከፓሲፊክ ውቅያኖስ ትቀዳለች፣ አንዷ ደግሞ ከሙት ባህር ትቀዳና እንዲሁ እንደተበጣበጡ እንደተጨቃጨቁ ሳይግባቡ ሳይደማመጡ እንደተናከሱ ማህበረሰቡን በጥብጠው ራሳቸውን በጥብጠው ትውልድ አበላሽተው ያለፉ ሰዎች እናውቃለን። ስለዚህ ጉድለት ይሞላል። አዎ ጉድለት ይሞላል። ከአንድ ብርቱ ሁለት መድኃኒቱ ያሉ አባቶቻችን። ከሐዋርያው ቅዱስ ጳውሎስ ዘአፍቀረ ብእሲቶ ርእሶ አፍቀረ፣ ሚስቱን የወደደ ራሱን ወደደ። ምክንያቱም የገዛ ስጋውን መጥላት የሚቻለው የለምና ማለት ነው። የገዛ ስጋ ማለት እጅሽ እግርሽ ማለት ነው። አንቺ ለምሳሌ እጅ ባይኖር እኔ ጎደለ ማለት ነው አይደል? የገዛ ስጋው ማለት አካሉ ናት ማለት ነው። አንድ አካል ናቸው ነው የሚለው መጽሐፍ ቅዱስ። እንደው አንድ አካል ናቸው፣ አንድ አምሳል ናቸው ነው የሚለው። አስተሳሰባቸው ሲዋሃድ፣ አመለካከታቸው ሲዋሃድ፣ መቅረፍ ያለባቸው ነገር ሲቀርፉ ወደ አንዳንድ ጊዜ ምን ይገጥመናል? አሁን በምንመክርበት በምናስተምርበት ጊዜ አንዳንዱ ካገባ በኋላ በወንደላጤነቱ እንዲቀጥል ይፈልጋል። ሁለት አይነት የሚባርቅበት ላጤነቱ የሚባርቅባቸው ከገቡ በኋላ አመት ሁለት አመት ሲሞላቸው ይባርቅባቸውና በጊዜ ስገቡ የነበሩ ሰዎች አምሽቶ መምጣት ይፈልጋሉ። ይሄ እንግዲህ የተደበቀው ያገረሸው በሽታቸው ያገርሽቶባቸው የጠፋው በሽታ አገርሽቶባቸዋል ማለት ነው። ስለዚህ ጉድለት ይሞላል። አዎ ጉድለት ይሞላል። የምንም ጥያቄ የለው። ጉድለታቸው ሞልቶላቸዋል። ልጅን ያህል ነገር የሚገኘው ከሴት እኮ ነው፣ ከባል ነው፣ ከሚስት ነው የሚገኘው አይደለ? ብትታመሚ በቃል ኪዳን ሲገባ እኮ ተክሊል ሲፈጸም ብትታመም ብትመክን ብትሰንፍ አልለያትም ብሎ ቃል የሚገባው አካሌ ናት። ብትታመም ትታመማለች፣ ብትሰደድ ትሰደዳለች። አብርሃም ከሀገር ውጣ ከዘመዶች ተለይ በተባለ ጊዜ ቁሳቁሱ ሁሉ ጥሎ ሲወጣ ምን ይዞ ሚስቱን ነው ይዞ ወጣ። ለምሳሌ አንድ ሴት ከአዲስ አበባ አሜሪካ ብትገባ፣ ከአስመራ ለንደን ብትገባ፣ ወይም አንድ አቧራ ከአስመራ ለንደን ቢገባ መቼም አምባሻ ተሸክሞ አይመጣም። ወይም አምባሻ እየጋገር ላይ በላይ ይችላል። ወይም ዶሮ ክትፎ እዚህ ላይ መጣ ይችላል። ሚስቱን ግን ያችኑን ይዞ ይመጣል። ጫማ የተሻለ ጫማ እዚህ ሊያገኝ ይችላል። የተሻለ እግር ግን እዚህ ያገኝ በእርግጠኝነት። የተሻለ ሱፍ እዚህ ሊገኝ፣ የተሻለ ትከሻ ግን ያችን ትከሻን ይዞ ይመጣው። እግርም ቢሆን ትወላገድም ትጣመም ያችን የነበረችን እግር ነው ይዞ ይመጣው። የተሻለ ጫማ እንጂ የተሻለ እግር ስለማይገኝ ሚስትም አካል ናት። ሌላ ሀገር ሲኬድ አይቀየርም። አንዳንዶቹ አሜሪካ ገብተው ሀሳባቸውን ቀይረው እንደ ጫማ ሚስታቸውን ከአዲስ አበባ አበሻ ምድር ጥለው የመጡ ሰዎች አሉ። አስተሳሰባቸው ያደጉ መስሏቸው ልብስ መቀየር ሲገባቸው ገላቸውን የቀየሩ ሰዎች ይገጥሙናል። ስለዚህ ምን ነበር ሀሳቡ? ይኸው ነው።
አንድ ሁለት እያልን ከዚህ ላይ ደረስን። ሁሉንም ለማቅረብ ሰዓት ይገድበናልና ለማጠቃለል ያክል ትዳር ማለት የህይወት የመጀመሪያው ምዕራፍ እንደመሆኑ መጠን እየተቻቻሉና እየተወያዩ ኑሮን ማስቀጠል የተሻለ ነው። በትዳር ውስጥ መሆን ለየት የሚያደርገው ሳታገባ ለራስ ብቻ ስትኖር ነበር። ስታገባ ግን ለሌላ ሰውና ለልጆችህ ብለህ መኖር የምትጀምርበት የህይወት ጎዳና ስለሆነ ሴቷ ኃይለኛ ስትሆን ወንድየው ልዝብ በመሆን፣ ወንድየው ኃይለኛ ሲሆን ሴቷ እንደዚሁ ልዝብ በመሆን ችግሮቻችንን መፍታት ይገባናል። ርዕሰ ሊቃውንት አባ ገብረ ኪዳን እንዳሉት ልዝብ ቃል ቁጣን ታበርዳለችና ባልና ሚስት መነጋገርን ማዳበር ብንችል የተሻለ ነው። በእውነቱ ላስተማሩን አባቶቻችን ቃለ ሕይወት ያሰማልን፣ የተወራውን ሁሉ በልቦናችን ያሳድርልን። በሌላ ዝግጅት እስክንገናኝ በያላችሁበት ሰላማችሁ ይብዛ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ አሜን።